አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ነአምን ክልኤተ ልደታተ እንዳሉ ሳዊሮስና ባስልዮስ በሃይማኖተ አበው፣ ቅድመ ዓለም ከእግዚአብሔር አብ አካል ዘእምአካል ባህሪ ዘእምባህሪ የተወለደ፣ ተቀዳሚ ተከታይ የሌለው የአብ አካላዊ ቃል፣ ድኅረ ዓለም ከእመቤታችን ከስጋዋ ስጋ ከነፍሷ ነፍስ ነስቶ ዘር ምክንያት ሳይሆን የተወለደ፣ ወልደ እግዚአብሔር በመለኮቱ ወልደ ማርያም በትስብእቱ በተዋሕዶ ከበረ ብለን ረድኤተ እግዚአብሔርን አጋዥ አድርገን ሃይማኖታችንን መስክረን ትምህርታችንን እንጀምራለን። የቅዱሳን አምላክ ያከናውንልን እናንተም እንደሚገባ። እንደምን ዋላችሁ? እንደምን ዋላችሁ? እንደምን ቆያችሁ? አሜን። ቸርነቱ የባህሪ የሆነ መድኃኒታችን ኢየሱስ ክርስቶስ ዛሬም ዘወትርም በፈጠረው ፍጥረት ሁሉ የተመሰገነ ይሁን። ዛሬ የምንነጋገርበት የትምህርታችን ርዕስ በማቴዎስ ወንጌል በምዕራፍ 25 ከቁጥር 23 ያለውን ኃይለ ቃል ይሆናል። እንዲህ ይላል። ጌታውም መልካም፣ አንተ የታመንክ በጎ አገልጋይ፣ በጥቂቱ የታመንክ ስለሆንክ በብዙ እሾምሃለሁ ይላል። ይህ እንግዲህ በዐቢይ ጾም ስድስተኛ ሳምንት ገብርኄር ብሎ ቅዱስ ያሬድ በሰየመው የምንማረው ትምህርት ነው። ቅዱስ ያሬድ ዘመናትን ሁሉንም እየከፈለ እየከፈለ ሰንበታቱን ያስተምረናል። በዚህም በዐቢይ ጾም የመጀመሪያው ሳምንት ዘወረደ፣ ሁለተኛው ቅድስት፣ ሶስተኛው መጻጉዕ፣ ሶስተኛው ምኩራብ፣ አራተኛው መጻጉዕ፣ አምስተኛው ደብረ ዘይት፣ ስድስተኛው ገብርኄር፣ ሰባተኛው ኒቆዲሞስ፣ ስምንተኛው ሆሳዕና፣ ከዚያ በኋላ ትንሣኤ ነው። እንግዲህ በዚህ በስድስተኛው ሰንበት ቅዱስ ያሬድ ከመዝሙሩ አውጣቶ ከወንጌሉ የሰየመው ሲሆን በጾመ ድጓ በቤተክርስቲያናችን ስርዓት ይሄ ገብርኄር የሚባለው ስድስተኛው ሳምንት ስለ አገልጋዮች የሚናገር ነው። እንግዲህ ሙሉ ታሪኩን በማቴዎስ ወንጌል በምዕራፍ 25 ከቁጥር 14 ጀምሮ እናገኘዋለን። እንዲህ ይላል። መንገድ እንደሚሄድ አገልጋዮቹንም ጠርቶ ሊያተርፉበት ገንዘቡን እንደሰጣቸው ሰው እንዲህ ይሆናልና፣ ለእያንዳንዱ እንደ ችሎታው ለአንዱ አምስት፣ ለአንዱ ሁለት፣ ለአንዱም አንድ ሰጠና ወዲያውኑ ሄደ። ያ አምስት መክሊት የተቀበለው ሄደ፣ ነግዶም ሌላ አምስት መክሊት አተረፈ። እንዲሁም ሁለት የተቀበለው ሌላ ሁለት አተረፈ። አንድ መክሊት የተቀበለው ግን ሄዶ ምድርን ቆፈረና የጌታውን ወርቅ ቀበረ ይላል። ከብዙ ጊዜም በኋላ የእነዚህ አገልጋዮች ጌታ ተመልሶ ተቆጣጠራቸው። አምስት መክሊት የተቀበለውም ቀረበና አቤቱ፣ አምስት መክሊት ሰጥተኸኝ ነበር፣ እነሆ ሌላ አምስት አተረፍኩ ብሎ አምስት መክሊት አስረከበ። ጌታውም መልካም፣ አንተ የታመንክ በጎ አገልጋይ፣ በጥቂት የታመንክ ስለሆንክ በብዙ እሾምሃለሁ፣ ወደ ጌታህ ደስታ ግባ አለው። ሁለት መክሊት የተቀበለው መጥቶ አቤቱ፣ ሁለት መክሊትን ሰጥተኸን አልነበረምን? እነሆ ሌላ ሁለት መክሊትን አተረፍኩ አለው። ጌታውም መልካም፣ አንተ የታመንክ በጎ አገልጋይ፣ በጥቂት የታመንክ ስለሆንክ በብዙ እሾምሃለሁ፣ ወደ ጌታህ ደስታ ግባ አለው። አንድ መክሊት የተቀበለው መጣና እንዲህ አለ፣ አቤቱ አንተ ካልዘራህበት የምታጭድ ካልበተንህበትም የምትሰበስብ ጨካኝ ሰው እንደሆንክ አውቃለሁ። ስለፈራሁም ሄድሁና መክሊትህን በምድር ውስጥ ቀበርሁ። እንግዲህ እነሆ መክሊትህ። ጌታውም መልሶ አለው፣ አንተ ክፉና ሰነፍ አገልጋይ፣ እኔ ካልዘራሁበት የማጭድ ካልበተንሁበትም የምሰበስብ ጨካኝ ሰው እንደሆንኩ ታውቃለህን? ገንዘቤን ስለ ለዋጮች መስጠት በተገባህ ነበረ። እኔም ራሴ መጥቼ ገንዘቤን ከትርፍ ጋር በወሰድኩ ነበረ። ከዚህ የቆሙትንም እንዲህ አላቸው፣ ይህንን መክሊት ከእርሱ ተቀብላችሁ 10 መክሊት ላለው ስጡት። ላለው ሁሉ ይሰጡታልና ይጨምሩለታልም፣ ለሌለው ግን ያንኑ ይወስዱበታል። ክፉውን አገልጋይ ግን ልቅሶና ጥርስ ማፋጨት ወዳለበት በውጭ ወዳለ ጨለማ አውጡት ይላል። እንግዲህ አንድ ነጋዴ፣ አንድ ጌታ ለሶስት ባለሟሎቹ የተለያየ መክሊትን ይሰጣቸዋል። ለአንደኛው አምስት መክሊትን፣ ለሌላኛው ሁለት መክሊትን፣ ለሌላኛው ደግሞ አንድ መክሊትን ይሰጣቸዋል። ባለ አምስቱ ወጥቶ ወርዶ አብዝቶ አትርፎ አምስት ጨምሮበት አምስቱን ከአምስት ላይ ደርቦ 10 አድርጎ መጣ። ሁለተኛው ባለ ሁለቱ መክሊት የተሰጠውን ሁለቱን መክሊት ወጥቶ ወርዶ አትርፎ አብዝቶ ሌላ ሁለት ጨምሮበት ሁለት ደርቦበት አራት አድርጎ አመጣ። አንድ መክሊት የተሰጠው ግን የተሰጠውን መክሊት ሳይወጣ ሳይወርድ ምንም ስራ ሳይሰራበት ይልቁንም ቆፍሮ ቀበረው ይላል። ከብዙ ጊዜ በኋላ ጌታቸው ሊቆጣጠራቸው መጣ። ሲቆጣጠራቸውም ባለ አምስቱ መክሊት 10 አድርጎ፣ ባለ ሁለቱ እጥፍ አድርጎ፣ ባለ አንዱ ግን ቀብሮት አገኘው። በዚህ ጊዜ ሁለቱን አምስት መክሊት የሰጠውንና ሁለት መክሊት የሰጠውን ገብርኄር ወምእመን የታመናችሁ ቸር አገልጋዮች ብሏቸዋል። የታመነ ቸር አገልጋይ ብሎ አክብሯቸዋል። ገብርኄር አባቶቻችን ገብርኄር፣ ገብረ ምእመን፣ ገብረ ሀካይ ይሉታል። ገብረ ሀካይ የሚባለው ክፉ ባሪያ የተባለው ክፉ አገልጋይ የተባለው አንዱን መክሊት ያላተረፈበት የቀበረው ነው። ገብረ ምእመን ደግሞ ሁለቱን የሰጠውን አትርፎ አራት አድርጎ ያመጣው ነው። ይሄ በወንጌሉ ልክ እንደ ባለ አምስቱ ኄር ወምእመን ተብሎ የተመሰገነ ነው። እነዚህ በቤተ ክርስቲያናችን በብዙ ምሳሌያት ይመሰላሉ። ይሄ እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ሥጋዌ በሚያስተምርበት ጊዜ ሁሉን ያደርገው የነበረው በምሳሌ ነው እና አምስት መክሊት የተሰጠው ሰው በአባቶቻችን የትርጓሜ መጽሐፍ የሙሴ ምሳሌ ነው ብለው አባቶቻችን ያስተምሩናል። ሙሴ አምስቱን ብሔረ ኦሪት አምስቱን የኦሪት መጻሕፍት የጻፈ ነውና የሙሴ ምሳሌ ነው ይላሉ። ሁለተኛውን ደግሞ ባለ ሁለት መክሊት የተባለው ቅዱስ ጴጥሮስ ነው። የብሉያቱንና የሐዲሳቱን ቆጥሮ ሁለት ብሎ ቅዱስ ጴጥሮስን ባለ ሁለት ነው ይለዋል። ባለ አንድ መክሊት የተባለው ደግሞ ከ12ቱ ሐዋርያት መካከል ተቆጥሮ የነበረው ይሁዳ እርሱ ነው። እንግዲህ ጌታ ልክ እንደ ባለሟሎቹ መክሊት ሰጥቶት ያን የሰጠውን መክሊት ግን ሳያተርፍበት ቀብሮት ወይም ደግሞ ጌታችንን ሽጦ ከጌታ ማህበር ከሐዋርያት አንድነት ወጥቷልና ይህንን ወደ ውጭ አውጡት፣ ጥርስ ማፋጨት ወዳለበት አስገቡት፣ ውሰዱት የተባለው ለይሁዳ ነው ባለ አንድ መክሊት። ከዚህ በተጨማሪ ዛሬ ቤተክርስቲያናችን ለሁሉም የጸጋ ስጦታ ልዩ ልዩ ነው እንዳለው ሐዋርያው በመልእክቱ ሰዎች የተለያየ ጸጋ ይሰጣቸዋል። መንፈስ አንድ ነው፣ ጸጋ ግን ልዩ ልዩ ነው እንደሚል ለአንዱ የመዘመር፣ ለአንዱ የመስበክ፣ ለአንዱ የማስተማር፣ ለአንዱ ቁጭ ብሎ ተምሮ በተማረው ትምህርት ፍሬ የማፍራት፣ የመምከር፣ የልግስና የተለያየ ስጦታ አለ። አሁን ባለ አምስት መክሊት አባቶቻችን አንድም ሲተረጉሙት የጳጳሳት ምሳሌ ነው ብለው ይተረጉሙልናል። እንግዲህ ጳጳሳት ባለ አምስት መክሊቶች ናቸው። እንግዲህ ጳጳሳትን ባለ አምስት መክሊት የሚልበት ምክንያት ተገልጿል። አንደኛው በአንብሮ እድ ቀሳውስትን ዲያቆናትን የሚሾሙ ስለሆነ፣ የሚያጠምቁ ስለሆነ፣ የሚያቆርቡ ስለሆነ ጳጳሳት ሁሉ የሰጣቸው ባለ አምስት መክሊቶች ናቸው። ባለ ሁለት መክሊት የተባሉ ደግሞ በስልጣነ ክህነት ያሉ በቅስና ማዕረግ ያሉ ማቁረብና ማጥመቅ የሚችሉ ካህናት ባለ ሁለት መክሊት ይባላሉ። ሌላው ደግሞ ባለ አንድ መክሊት የሚባሉት ዲያቆናት ናቸው ማለት ነው። ዲያቆናትን ባለ አንድ መክሊት ይላቸዋል። እንግዲህ በቤተ ክርስቲያናችን በብዙ በብዙ እነዚህ ይመሰላሉ። ብዙ ጊዜ ባለ አምስት፣ ባለ ሁለት፣ ባለ አንድ እነዚህ በሰማዕታትም በቅዱሳንም በጻድቃንም ባለመቶዎቹ፣ ባለስልሳዎቹ፣ ባለሰላሳዎቹ እየተመሰሉ በወጣኒነት፣ በማዕከላዊነት፣ በፍጹምነት ያሉ ወይም ደግሞ በተለያየ ማዕረግ በተለያየ አገልግሎት ያሉትን አባቶቻችን እየመሰሉ ያስተምሩናል። እዚህ ላይ ዋናው የምናየው የምናነጻጽረው ወንጌሉም አነጻጽሮ የሚያሳየን እነዚህ ገብርኄር የታመኑ አገልጋዮች የተሰኙትንና ገብረ ሀካይ የተባለውን ነው። ዛሬ እግዚአብሔር አምላካችን የሰጠን መክሊት አለ። በተለይ ለምዕመናን የተሰጠን ሃይማኖት አለ ማለት ነው። ያንን ሃይማኖት ልንጠብቀው ያስፈልጋል። በፈተና ጊዜ፣ በችግር ጊዜ፣ እንዲህ አይነት ዘመን በመጣበት ጊዜ፣ የሚያስፈራ ጊዜ በመጣበት ሰዓት በተአምኖ እግዚአብሔርን በማመን በእግዚአብሔር በመታመን ሃይማኖትን ለሌላውም የሚተርፍ ምግባር በማሳየት፣ ለሌላው በማዘን፣ ለሌላው በማሰብ፣ በመጨነቅ፣ አዎ፣ እኛም ደግሞ እግዚአብሔርን አጋዥ በማድረግ፣ እግዚአብሔርን፣ አዎ፣ አብነት በማድረግ፣ እግዚአብሔርን መከታ በማድረግ ከመጣብን ቁጣ የምንድነው በሃይማኖታችን ነውና ምዕመናንም ቢሆን የተሰጠን መክሊት ሃይማኖትን መጠበቅ ያስፈልጋል። እንግዲህ ምዕመናን ሃይማኖት በተሰጣቸው ጊዜ አላውያን ነገስታት ተነስተው ይገድሉኛል ብለው ሳይፈሩ፣ መናፍቃን ሃይማኖቴን ያስተኛል ሳይሉ ሃይማኖታቸውን አጥብቀው በመያዝ፣ ሃይማኖታቸውን በማወቅ ከመናፍቃን ራሳቸውን ጠብቀው በአላውያን ነገስታት ፊት ደግሞ ሳይፈሩና ሳያፍሩ ሃይማኖታቸውን ጠብቀው መኖር ያስፈልጋል። እንግዲህ ዛሬ እኛ ሃይማኖታችን ባለ አንድ መክሊት ሆነን ቀብረን ከራሳችን የምናስቀር መሆን የለብንም። ይልቁንም ከልጆቻችን የምናስተላልፍ፣ በዚህ እንግዲህ በምንኖርበት ሀገር ሃይማኖታችን የሚረከቡ ልጆቻችን ናቸውና ለልጆቻችን ሃይማኖትን እያስተማርን እያሻገርን ልንኖር ያስፈልገናል። እንግዲህ ዋናው የዚህ ትምህርት ዓላማ የተሰጠንን መክሊት በአግባቡ እንድንጠቀምበት ነው። እግዚአብሔር አምላካችን በመጨረሻው ሰዓት በጠየቀን ጊዜ ምንም ስራ ያልሰራን የሆነ እንደሆነ ልክ እንግዲህ በዚሁ ምዕራፍ መጨረሻ ላይ እንደምናገኘው እናንተ የአባቴ ብሩካን የሚባሉ በመክሊታቸው ያተረፉ ቅዱሳን ሲሆኑ፣ በመክሊታቸው ያላተረፉ ሃይማኖታቸውን ያልጠበቁት ደግሞ እናንተ ለሰይጣንና ለመልእክተኞቹ ወደተዘጋጀ ወደሚያቃጥል እሳት ሂዱ እንዳንባል፣ ሁሩ እምኔየ ከመባል ድነን ንዑ ኀቤየ ቡሩካኑ ለአቡየ እንድንባል በጎ ምግባርን መስራት እንዲሁም ደግሞ በመክሊታችን ማትረፍ ይጠበቅብናል ማለት ነው። እግዚአብሔር አምላካችን የገብረ ኄርን በረከት ያድለን። ወስብሐት ለእግዚአብሔር። ይቆየን። አሜን።